ጀዛኩሙላሁ ኸይረ ኡስታዝ። ኢንሻአላህ ያው ቴሌግራም ከፍቻለሁ፣ በዛ እጠብቃለሁ ፈተዋዬ ማለት ነው። እና ፈተዋዬ ከባሌ ጋር ተጣልተን ነበር ማለት ነው። ከዛ በተጣላን ሰዓት ያው እኔም ወደ ስራ ቦታ ሄጄ እንትን አልኩ ማለት ነው። ዘመድ ጋርም ተጠግቼ ዘመድ ጋር እየኖርን እያለሁኝ እያለ እሱም ለብቻው ሆነ እኔም ለብቻ ሆኜ ኒካ ውርድ ሲባል እምቢ አለ ማለት ነው። ከዛ እንደዚሁ እያለ እያለ ያው አስታረቁን፣ ታረቀን። ታርቀን ስናበቃ የምታረቅንበት ደግሞ ሸርጥ እንትን ይካሰኝ ካሳ አልኳቸው። ያው ካሰኝ። ያንን ካሳ ከካሰ በኋላ ምንም ስምምነት ሊኖረን አልቻለም፣ አልተስማማንም። ከዛ ካንስማማ ስንቀር በቃ እኔ እናንተ ምንም አንኳኳንም፣ በቃ ፍታይ ብዬ ጠየቅኩት ማለት ነው። ፍታይ ስለው መፈታት ነው የፈለግሽው አለኝ። አዎ ፍታኝ አልፈልግም አልኩት። እሺ ምናምን ቤተሰብ ከደዊና ቤተሰብ የውለታ ወረቀት ይቅደዱልን ምናምን አለኝ። እሺ አልኩ። ደውዬ ቤተሰቦች ጋር የእሱም ቤተሰቦች የኔም ቤተሰቦች ተገናኝተው ያው የጃሂልያ እንትን ስለሆነ እዛ ብዙም ዲን በኩል ስለሌላቸው ወረቀት ምናምን አስቀድደው ወረቀት ተቀደደ እዛኛ ጋር ኒካ ተፈታ ነው የሚባለው ማለት ነው። አስፈትተንሻል ምናምን ነገር አሉኝ። እሺ አልኳቸው። እኔ ዝም ብዬ ያኔ ስለማቅ እሺ አልኳቸው። ከዛ ያን ወረቀቱን የተቀደደበትን በፍርድ ቤት አስጠኑ ማለት ነው። እንግዲህ በፍርድ ቤት አስጠንተን በሸሪያ ፍርድ ቤት ይሁን በምን አላውቅም ማለት ነው። እሺ አልኳቸው። በቃ ቤተሰብ ጨርሰውልናልና አንተ ደግሞ ፍታኝ ብዬ ስጠይቀው እሺ አለኝ። ያን የካስኩሽን ወርቅ መልሽልኝ አለኝ። መልስልሃለሁ አልኩት። መለስኩለት። ኪሳራ ስለሚያከስረኝ 1800 ብር ጨምርልኝ አለኝ። ያንን ጨመርኩ፣ ሰጠሁት። ከዛ በል ፍታኝ እሺ አሁን አልኩት። ፈትቼሻለሁኝ አለኝ። በሰው ፊት ማለት ነው። ፈትቼሻለሁኝ አለኝ። ሄድኩኝ፣ ስራ ቦታ ሄድኩኝ። በሄድኩ በስምንተኛው ቀን ሆን ወላሁ አለም ረጀቱ ብዬሻለሁኝ አለኝ። እንዴ እኔ ፍታይ ብዬ ነው የፈታኸኝ፣ አንተ አይደለህም፣ ካንተ አልመጣም፣ እኔ አልፈልግም ብዬ ፈታኝ እስካልኩ ድረስ እንዴት ሊሆን ይችላል? ቤተሰብ ጨርሶልን ሁሉን ነገር አድርጎ እኔ ሁለተኛ አንተ ጋር መምጣት ስለማልፈልግ አልፈልግም ብዬ ዘጋሁበት። እሱ አሁን አግብቶ ነው የሚኖረው። እኔ ደግሞ ስራ ቦታ ነው ያለሁት። ለእኔ ምንም ነገር የሚረዳኝም የለ እንትን የሚለኝም ነገር የለ። እንዴት ነው ይሄ ነገር? እኔ ያለ ወይስ የለም?
ወዐለይኩም ሰላም ወረሕመቱላሂ ወበረካቱሁ። ጀዛኪላሁ ኸይረን ባረከላሁ ፊክ። በመሰረቱ እነሱ በሀገራችሁ ባህሉ ወይም አካባቢው የፍቺ ወረቀት የጋብቻ ወረቀት ሲቀደድ እንደ መፍታት ይቆጠራል ብሎ ይሄ ስምምነት ካላቸው እንደ ፍች ነው የሚቆጠረው። እንደው የፈለገው ሆኖ በእነሱ አባባል ይሄን እንደ ፍች ነው የምንቆጥረው፣ ስለዚህ ፍቱልኝ ሲባል ይሄ ወረቀቱን ቀደናል ሲሉ ፈታ ማለት ነው ሆነ። እሱ ደግሞ ትእዛዝ ሰጥቷል ወረቀት ቅደዱ ብሎ ተፈተሻል ማለት ነው። ያንንም አልፈሽ አላምን ብለሽ ፍታኝ አንተ በቃልህ ፍታኝ ብለሽ ስትደራደሪው እንደገና ገንዘብ ካላመጣሽ ብሎ ተደራድሮ ኒካህ ለማውረድ ገንዘብ ተቀብሎሽ ነው የተፈታሽው። ከዚህ በኋላ አንቺ ምን ትፈልጊያለሽ? ገንዘብ ከፍለሻል። አሁን ጥያቄው የሚሆነው ረጃቱ የማለት መብት አለው የለውም ነው። ረጃቱ ማለት አይችልም። ረጃቱ እንዳይል ገንዘብ በገንዘብ ተደራደረ፣ ሸጠው እኮ ያችን መብቱን አጣት። እሱ መብቱ ሊኖር የሚችለው ፍታ ሲባል ባለው መብት መሰረት ፈቶ ቢሆን ነበር። አላረገውም እሱ። ስለዚህ ከዚህ በኋላ ኒካህ አለኝ ብሎ ሊሟገትሽ የሚችልበት ምንም አቅም የለውምና አንተ ኒካህ አለ አሁን ኒካህ አለኝ ብሎ የሚያስብ ከሆነ እንደሌለው፣ አንቺም ከፈለግሽው ባልም ልታገቢ ትችያለሽ፣ ምንም ልትችያለሽ፣ ሰው አለሽ አጠገብሽ። ረጃቱ ብያት ነበረ ብሎ ሊሟገት ከፈለገ እኔ ከፍዬ ለሰጠሁት ረጃቱ ከፍዬ ለተፈታሁት ረጃቱ መብት መቻለህ በይው። ረጃቱ የሚባል መብት የለህም፣ ዑለማዎቹ እንደዚህ ብለውናል በይው። ካላመነ ይደውልኝ እኔ ጋር